بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام الأتمان الأكملان على محمد بن عبد الله صلوات ربي وتسليماته عليه وعلى آله الطاهرين الطيبين وصحابته الغر المحجلين ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله تعالى وبركاته። ዛሬም የምንገኘው የእኛ ነቢይ የተሰኘው ፕሮግራማችን ላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለዓለማት እዝነት የተላኩት ነቢይ፣ ነቢዩ ሰለላሁ ዐለይሂ ወሰለም ለዓለማት አበሳሪና አስጠንቃቂ ሆኖ የተላኩት ነቢይ። የዚህ ነቢይ የህይወት ጉዞ እጅግ በጣም አስገራሚ ነው። በእያንዳንዱ የህይወት ጉዟችን ውስጥ ምሳሌ የሚሆኑ ትልልቅ ታሪኮችን ያዘለ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ምሳሌነት ለዓለማት የሚተርፍ ነው። ከዚህ ለዓለማት ከሚተርፍ ምሳሌ ውስጥ የነቢዩ ሰለላሁ ዐለይሂ ወሰለም የአመራር ህይወት ምን ይመስል ነበር? ለዓለም ያበረከቱት የአመራር ጥበብ ምን ይመስል ነበር? አሁን በእርግጥ ከበረሃ ዘላንነት አውጥቶ የስልጣኔ ባለቤት ማድረግ የቻለ፣ በጣም ትልቅ የሆነ ዓላማን አዝሎ፣ በጣም ቀላል በሆኑ መንገዶች ተደራጅቶ ከዛም አስገራሚ ውጤቶችን የፈጠረውን የነቢዩ ሰለላሁ ዐለይሂ ወሰለም human genius የሆነ ባህሪ፣ የሰው ልጅ ልኬት የሆነ ባህሪ፣ የአመራር ጥበባቸውን እየቃኘን 3 ሳምንቶችን አሳልፈናል። በዛሬው ደግሞ በአላህ ፍቃድ የነቢዩ ሰለላሁ ዐለይሂ ወሰለምን የመጨረሻዎቹን አንድ leader ሊያሟላቸው ይገባሉ ብለን የምናስባቸውን ባህሪያት የምንጠቅስላቸው ይሆናል። በእርግጥ አንድ leader ሊያሟላቸው፣ አንድ መሪ ሊያሟላቸው የሚገቡ ባህሪያት እነዚህ ብቻ ናቸው እያልን አይደለም። በልዩነት ግን ነቢዩ ሰለላሁ ዐለይሂ ወሰለም ጎልተው የወጡባቸው ባህሪያት ናቸው ብለን እናምናለን። ይህንን ማድረግ የቻለ ማንኛውም ሰው ልዩ መሪነትን ከነቢዩ ሰለላሁ ዐለይሂ ወሰለም የህይወት ተምሳሌት መጎናጸፍ ይችላል ብለንም በሙሉ ድፍረት እንናገራለን። እነዚህን እያወራን ሶስት ነገሮችን ወይም አራት ነገሮችን አሳልፈናል። የመጀመሪያው የታላቅ ራዕይ ባለቤትነት ነው። የታላቅ ራዕይ፣ የታላቅ ግብና የታላቅ ምልከታ ባለቤትነት መሆን ነው። ይህንን የተጎናጸፈ ሰው ህልም ብቻውን የኑሮ ጉዞ መሰረት አይደለም። ይልቁንም ህልም ለ leader ብቻውን በቂ ሳይሆን አብሮት የለውጥ መንገዶችን ማዘል፣ የለውጥ መንገዶችን ማሳየት ይኖርበታል። ለዚህ ደግሞ የጸና እምነት ያስፈልገዋል። ግቡ ላይ እንደሚደርስ፣ ስልጣኔውን እንደሚያከናውን፣ የታለመለትን ዓላማ እንደሚመታ የጸና እምነት ያስፈልገዋል። ይህንን የጸና እምነት በምድር ላይ የምር ደግሞ ተግብሮት ለማለፍ እንዲረዳው ተግባራዊ ትጋት ይጠይቀዋል። እነዚህን ሶስት ባህሪያት ሙሉ በሙሉ ባለፉት ሳምንቶች ያየናቸው ነበሩ። ባለፈው ሳምንት ጀምረ ነው የነበረው ነቢዩ ሰለላሁ ዐለይሂ ወሰለም እንደ መሪ ያሳዩን እጅግ በጣም ትልቅ quality ያቸው ምንድን ነበረ? ራሳቸውን የሚመስል፣ ራእያቸውን በአግባቡ የተረዳና የኖረ፣ ትጋታቸውን የመሰለ፣ እንደሳቸው የጸና እምነትን የተላበሰ ስብስብ መፍጠራቸው ነው። አላህም ያን ስብስብ በጠቅላላው ረዲየላሁ ዐንሁም ወረዱ ዐንሁ አለ። አላህን ወደዱ እርሱም ወደዳቸው ሲል የገለጸላቸው ስብስቦች ናቸው። في حديث صح عنه رسول الله صلى الله عليه وسلم خير القرون قرني ثم الذين يلونهم ثم الذين يلونهم ብለዋል። ምርጥ ማህበረሰብ ብሎ ማለት፣ ምርጥ ትውልድ ብሎ ማለት የኔ ትውልድ ነው። ከዛም ቀጥሎ ያለው ትውልድ፣ ከዛም ቀጥሎ ያለው ትውልድ። ከዚህ አንድ ትምህርት እንወስዳለን። ነቢ ስ ሰለም የሆነች ስብስብን በዙሪያቸው ያለውን team ብቻ አይደለም ያደራጁት፣ ይልቁንም ትውልድን የተሻገረ follower ም ሰርተዋል። ምርጥ የተባለለት ስብስብ፣ ምርጥ የተባለለት አዲስ ሁለት ትውልዶች ከነቢ ስ ሰለም ትውልድ በኋላ አልፈዋል። ይህንን መስራት የሚችለው በልዩነት የቆመ extraordinary leader ሲሆን ነው አንድ ግለሰብ እንላለን። እንግዲህ ፕሮግራማችን ጅማሬ ይሆን። ዶክተር ቢላል ሽኩር መካከላችን አለ። እኔም ዶክተር ሰምሃር ተክሌ አብራችሁ ቆያለሁ። ዶክተር ቢላል፣ እንግዲህ ባለፈው ሳምንት የነቢዩ ሰለላሁ ዐለይሂ ወሰለምን ታሪክ እያነሳን ስ ሰለም team መፍጠራቸውን አይተናል። ስብስብ መፍጠራቸውን ተመልክተናል። ያ ስብስብ እሳቸውን የሚመስል ስብስብ ነው። አንድ leader leader ነው ለመባል፣ በጣም best leader ነው ለመባል የሚያስፈልገው አንደኛው ትልቁ quality ምንድን ነው? ስብስብ መፍጠር ነው። በዙሪያው እሱን የሚመስል ስብስብ መፍጠሩ ነው፣ ተከታይ ማስገኘቱ ነው ብለናል። በእርግጥ በ team እና በ follower መካከል ልዩነት አለ። Team የምንለው በዙሪያቸው ያለ፣ እሳቸውን የሚመስል፣ የብዙ ጊዜ ግንኙነት ያለው፣ የዕለት ተዕለት ህይወታቸው ውስጥ አብሮ የሚሳተፍ፣ መጀመሪያ የሚጠሩት አካል ነው። ከዛ አለፍ ያለው ግን ordinary ው ትውልድ ደግሞ follower እንለዋለን። የነብስ ሰለም የሚገርመው ብዙ መሪዎች የተወሰነ ስብስብ ሊፈጥሩ ይችላሉ። ሙሉ በሙሉ ዓላማቸውን ሊጋራ ይችላል። በትጋቱ ላይ አነስተኛ ሊሆን ይችላል፣ እንደነሱ ላይመስል ይችላል። አለፍም ሲል ደግሞ የጸና እምነት በጉዳዩ ላይ ብዙ እምብዛም ላይኖረው ይችላል።
ሶስቱንም ደግሞ አሟልተው የተወሰኑ ሁለት፣ ሶስት፣ አራት ሰዎችን ሊፈጥሩ ይችላሉ። ግን በጣም የሚገርመው የነብዩ ሰለላሁ ዐለይሂ ወሰለም ትውልድን ተሻጋሪ የሆነ follower ን ፈጥረዋል። ራያውን በየትኛውም ቦታ፣ የእስልምናን ራያ በየትኛውም ቦታ አንስቶት ዋ ኢስላማ ብሎ የተጎዳ ጊዜ ተክሎት እንደ አዲስ የሚያንጸው ማህበረሰብ ፈጥረዋል። ይህ ማህበረሰብ በነገራችን ላይ አሁንም ድረስ አለ። ለዛ እኮ ነው በእያንዳንዱ 100 ዓመት ይሄንን እምነት የሚጀድደው ሰው ይመጣል ማለት ገብተዋል። ሌላ leader ይገኛል ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለምን የአመራር ጥበብ የተላበሰ፣ የእምነቱን ማህበረሰቦች በጠቅላላ ካሉበት ጨለማ አውጥቶ፣ ከአዘቅት አውጥቶ የስልጣኔ ማማ ላይ መልሶ የሚያስቀምጣቸው፣ أمر دينهم የዲን ጉዳዮቻቸውን ተጅዲድ የሚያደርግ፣ የልቦናቸውን ንጽህና የሚያጎለብት እኮ ሰው ይመጣል ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። የዚህ እምነት በጣም ልዩ ባህሪ ይመስለኛል። የነቢዩ ሰለላሁ ዐለይሂ ወሰለም ደግሞ የአመራር ልዩ quality ያቸውም የታየበት ይሄ ነው ብዬ አምናለሁ። መርሐባ።
ምናልባት በጣም ትንሽ የሆኑ ሰዎች፣ በጣም ቅርብ የሆኑ ሰዎችን ልታንጽ ትችላለህ። ረሱል ሰለላሁ ዐለይሂ ወሰለም በጊዜም በቦታም ከሳቸው ሩቅ የሆነን ሰው ማነጽ የሚችል መሪ ናቸው።
اللهم صل وسلم على سيدنا محمد።
እንዳ ቅድም እንዳነሳ ነው መዲና ላይ ሙስዓብን ልከው በሳቸው ዓላማ በይዓ ላይ መጀመሪያ የገባቸው ቃል የተጋቧቸው ሰዎች ጋር ሆኖ አንድ ሀገር መሰረቱ። እዛ ሀገር ውስጥ የተመሰረተው ማህበረሰብ እንደ follower ብለህ ብታስበው ምን አይነት ማህበረሰብ ነበር? Physically አብሮ አልነበሩም መጀመሪያ፣ ግን ምን አይነት ሆኖ ነው የጠበቃቸው? ከሄዱስ በኋላ ምን አይነት ማህበረሰብ ሆነ? እንደ follower፣ እንደ ተከታይ ብለህ ስታስብ ተሰዶ የመጡትን ሙሃጅሮችን በምን አይነት way ነበር የተቀበለው? እንደ የደም ወንድምህን እንኳን በዛ ያህል አትቀበልም። በጣም በንጹህ ልብ ያላቸውን ነገር ሙሉ share በማድረግ፣ እንደውም አልቀበልም no እያሉ ገደብ እንዳያልፉ ካልሆነ በስተቀር በቃ የኔም ያንተ የሚባል ነገር የለም። አሁን ይሄ አንዳንዴ በጣም utopia የሚመስል አይነት ይሄ ያለ እዚህ ምድር ላይ እንዴት ሊፈጠር ይችላል የሚለው አይነት ወንድማማችነት የፈጠረ ማህበረሰብ፣ በሙሃጅርና በአንሳር መካከል የነበረውን ፍቅር ስታይ ምን አይነት ተከታይ ነው የተፈጠረው? በቃ ይሄ ሁሉ ንብረታቸውን እስከ ማጋራት ድረስ፣ ቤታቸውን እስከ ማጋራት ድረስ የደረሰ ወንድማማችነትን በመካከላቸው ፈጥሯል። ይሄ ማህበረሰብ ነው እንግዲህ ሙሃጅርና አንሳር የምንለው ማህበረሰብ ነው እንግዲህ እስካሁንም ለሚፈጠሩ ማህበረሰቦች የማህበረሰብ ሞዴል ሆኖ እያገለገለ ያለው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የፈጠሩት ማህበረሰብ። አላህም ደግሞ ወረፈዕና ለከ ዚክረከ ነው አይደል ያላቸው። በቃ ይሄን መስክሮላቸዋል። እንግዲህ ዓለም ላይ አሁን መሐመድ የሚባልን ሰለላሁ ዐለይሂ ወሰለም የሚያክል ስም እንኳን የለም። በስም ደረጃ እንደው በ symbol ደረጃ ማለት ነው። ማን ነው ይሄ? አንዳንድ ጊዜ የራስህ ሰው ሲመሰክርልህ እንደው በቃ የራስህ ስለሆነ ነው ልትል ትችላለህ። የፈጠሩትን ተጽዕኖ፣ በተጽዕኖ ነው አይደለ? ምን ያህል ተከታይ ያለ የሚለው የፈጠሩትን ተጽዕኖ ማን ነው? ማይክል ሃርት ማን ነው? ማይክል ሃርት the 100 most influential person ብሎ በመቶ በጣም ዓለም ላይ በታሪክም አሁንም ተጽዕኖ የፈጠሩ ሰዎች ብሎ ባጠናው ጥናት ላይ ረሱል ሰለላሁ ዐለይሂ ወሰለምን ሙስሊም ካለመሆኑ ጋር ያው ብዙ ሰዎች ሊደነቁ ይችላሉ። እኔ የእስልምና ተከታይ አይደለሁም፣ ሰዎች ማንን ያደርጋል ብሎ የሚገምቱት ሊሆኑ ይችላሉ። ግን በአንደኝነት መቀመጥ ማንም አይችልም እሳቸው ባሉበት ብሎ ረሱል ሰለላሁ ዐለይሂ ወሰለምን አንደኛ ተጽዕኖ ፈጣሪ አድርጓቸዋል። እሱ ስላደረጋቸው የተለየ ነገር የሚጨምርላቸው የለውም። ግን በቃ ከአንተ ውጭ የሆነ ሰው አንደኛ ሲለ የሆነ ነገር አለ ማለት። እኔ በጣም የገረመኝ እዛ 100 follower ኦች ውስጥ ዑመር አሉ ማለት በዛን ዘመን እኮ ተብሎ አይደለም እኮ፣ በሰው ልጅ ታሪክ እኮ ነው። በሰው ልጅ ታሪክ ውስጥ በአንድ ማህበረሰብ ውስጥ 100 influential ውስጥ መሪውም ተከታይም የነበረ ሰው አንድ ላይ ሲመጡ okay ምን አይነት follower እና ምን አይነት team ፈጥሯል የሚለውን ነገር የሚያሳይህ ትልቅ ነገር ነው ብዬ ነው ማስበው። እና አሁንም እንዲህ እንኳን እስልምና በጣም ምንድን ነው ደክመዋል ባልከበት ሰዓት ራሱ የረሱል ሰለላሁ ዐለይሂ ወሰለም ነገር ሲነሳ ያለውን ፍቅር ታያለህ።
በትክክል። በቁርአን ውስጥ ሁሉም ነገር በጀማዓ ነው የተገለጸው። ሁሉም ነገር በስብስብ ነው የተገለጸው። ለብቻ የሚሰራ ስራ የለም። ነቢዩ ሰለላሁ ዐለይሂ ወሰለምንም አላሁ ዐዘ ወጀል ይህንን ስብስብ እንዲፈጥሩ ነው ያዘዛቸው። ፊአ ቀሊላ ሊሆን ይችላል፣ በጣም ትንሽ የሆነች ስብስብ ልትሆን ትችላለች። ግን ትርጉም ያለው ተከታይ መሆን መቻል የሚችል ስብስብ ማለት ነው። ሁሉንም ስራ አንተ leader ኡ አይሰራውም። በጣም high competence ያለው፣ high quality ያለው፣ በጣም ትልቅ የማስፈጸም አቅም፣ ትልቅ ንጽህናና አቅም ያለው ስብስብ መፍጠር አለበት። ሁሉም ስራ በ leader ኡ ብቻውን አይሰራም። ምንም ተአምረኛ ነው። ካለበዛ ጉዞ ተአምራዊ ይሆንና ለሰው ልጆች ምሳሌ አይሆንም። ነቢዩ ሰለላሁ ዐለይሂ ወሰለም automatically train የሚያደርጉት፣ direct የሚያደርጉት፣ የሚያሰለጥኑት፣ አቅጣጫ የሚያስይዙት፣ inspire የሚያደርጉት፣ በስራዎቻቸው እያሳዩ አስገራሚ ምሳሌ የሚሆኑለት፣ ተምሳሌታዊ leader የሚሆኑለት ስብስብ ሰርተዋል። ይህን ነው team የምንለው። ግን at the same time ነቢዩ ሰለላሁ ዐለይሂ ወሰለምን አብረዋቸው ሰርተው አብረዋቸው ሰልጥነው ብቻ አልተዋቸውም። አንድ leader የሰራው team ትክክል መሆኑን ለማረጋገጥ ዞር ብለው ያያል። ነቢ ስለም ዞር ብለው አይተዋል። የእድሜያቸው መጨረሻ ላይ አላህም ባለ ይህ ነቢይ ሙሐመድ ዓለይሂ አፍዶል ሰላት ወአዝከ ተስሊም የሞተ እንደሆነ أفإن مات أو قتل انقلبتم على أعقابكم፣ ወደ ጀርባችሁ ትመለሳላችሁ አለ። ሊገደል ይችላል፣ ሊሞት ይችላል። ወደ ጀርባችሁ ትመለሳላችሁ። فمن ينقلب على عقبيه فلن يضر الله شيئا። ጀርባውን የሰጠ ሰው ምንም አይነት ጉዳት አላህ ላይ አያደርስም። ተጠቃሚው አንተ ነው የምትሆነው ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም إلا رسول قد خلت من قبله الرسل፣ ከሱ በስተፊት የነበሩት ነቢያቶች እንደነበረው ነቢይ ናቸው። እናንተን ሰርተዋችኋል። የተሰራችሁት ሰዎች ሪሳላውን የማስቀጠል ባለቤትነት አለባችሁ ሲባሉ በሙሉ ልቦና፣ በተመሳሳይ clarity of vision፣ በተመሳሳይ commitment ነው የተነሱት። ነቢዩ ሰለላሁ ዐለይሂ ወሰለም ዘመን ላይ ከተስፋፋው በላይ እስልምና በዓለም ላይ በዑመርና በዑስማን ጊዜ በዓለም ላይ ተስፋፍቷል። Right። ነቢዩ ሰለላሁ ዐለይሂ ወሰለም የከፈሉትን ትጋት የሚመስል ትጋት በሙሉ ህይወታቸው ከፍለዋል። ግማሾቹ በቃሬዛ ተሸክመዋቸው ጦርነት የሚመሩበትን እንደ ሰዕድ ብን አቢ ወቃስ ያሉ ሰዎች ተፈጥረዋል። እንደ ካሊድ ብን ወሊድ የትኛውንም ጦርነት ይገባል ቢያሸንፍ እንጂ አይመለስም የሚባልባቸውን ሰዎች አስገኝተዋል። ነቢ ሰለም real warrior ናቸው። ነቢ ሰለም real ሙጃሂድ ናቸው። በተመሳሳይ ወቅት real ሙጃሂድ ፈጥረዋል ካሊድ ብን ወሊድ። ነቢዩ ሰለላሁ ዐለይሂ ወሰለም real የማህበረሰብ መሪ ናቸው። በተመሳሳይ ወቅት አቡበክርን የመሰለ መሪ ፈጥረዋል። ነቢዩ ሰለላሁ ዐለይሂ ወሰለም real ባለሀብት ነበሩ። በተመሳሳይ ወቅት የባለሀብትነትን real ቃና የተሸከመውን አብዱራህማን ብን ዐውፍን ፈጥረዋል። ነቢዩ ሰለላሁ ዐለይሂ ወሰለም የእዝነታቸው ልኬት ይሄ ነው የማይባል ጥግ የደረሱ ግለሰብ ነበሩ። በተመሳሳይ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ሙሉ ማህበረሰቡ አዛኝ እንዲሆን አድርገዋል። አንደኛው ለአንደኛው ነቢዩ ሰለላሁ ዐለይሂ ወሰለም ለሰው ልጆች ፍጹም ደራሽ ነበሩ። ቀዳሚ ደራሽ ነበሩ። ፍጹም ቸር ነበሩ። ቸርነቱ አምሳያ ያጣል የተባለለትን አቡበክርን ፈጥረዋል። አንዳንድ ጊዜ የነቢዩ ስ ሰለም ታሪክን አይና የተከታዮቻቸውን ታሪክ ስመለከት ምን ያህል ተጽዕኖ አሳዳሪ ነብይ እንደነበሩ በ vision ብቻ አይደለም፣ በራእይ ብቻ አይደለም፣ በ commitment ኣቸው ተጽዕኖ። አቡበክርን ተመልከተው። አንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ለገዝዋ ሲዘጋጁ ግልጽ አደረጉት። ገዝዋ ገዝዋት የውሙ ተቡክ ነው። ገዝወት ተቡክ በጣም አስቸጋሪ ጉዞ ነው። ከአቅም በላይ ነው። ብዙ ገንዘብ ይፈልጋል። ማነው ገንዘቡን ይዘው የሚመጣ ነው? አቡበክር፣ ዑመር፣ ሁሉም ተነሱ። ዑመር፣ ዑስማን ብዙ ገንዘብ ይዞ መጣ። ዑመር ሙሉ ግማሽ ገንዘቡን ይዞ መጣ። ግማሹን ትቻለው ለቤተሰቦቼ ነው። መርሐባ ትልቅ ነገር አድርገሃል አሉት። አቡበክር ሲመጣ ተረክቱ ላህ ወረሱለህ፣ አላህና መልእክተኛውን ትቻለሁ፣ ምንም ነገር አላስቀርም ይዞ መጣ። በጣም የሚገርመኝን ነገር ልንገርክ። 3 ቀን ቀረ፣ ጠፋ ከመስጂድ። ታሪፍ ሊማዛ አቡበክር ለምን መሰለህ የቀረው? የሚለብሰው ልብስ አልነበረውም። ሰው የሚወጣበት ወደ ሰው ወጥቶ የሚለብሰው ልብስ አልነበረውም። እንዴት ያደርግ ወደ መስጂድ ለመምጣት? አላህም አዘዘ እኮ መላእክቶቹ በጠቅላላ የዑመርን ጆንያ ለበሱ። An amazing character ማለት እንዴት ነው አሁን አንድ ሰውን በዚህ ልክ ልታሰልጥነው የምትችለው? ኢላ በጣም የተለየ መሪ መሆን መቻል አለብህ። በጣም የተለየ መሪ መሆን መቻል አለብህ። እዚህ የነቢዩ ሰለላሁ ዐለይሂ ወሰለም legacy ቁጭ ብሎ ማየት ነው። ሊሞቱ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ከፍተኛ ህመም ያመማቸው ወቅት አዩ ወጥተው አቡበክር ሰላት እየመራ ነው።
The maximum thing በእስልምና እንትን ውስጥ ከሸሃዳ በኋላ ያለው ትልቁ ነገር ሰላት ነው። ሰላት ሁሉም ነገር ማሳያ ነው። መንፈሳዊ ማንነትህን ማሳያ ነው። ወንድማማችነትህን ማሳያ ነው። ማህበረሰባዊ role ህን ማሳያ ነው። እኩልነትህን ማሳያ ነው። ነፃነትህን ማሳያ ነው። ፍትሐዊነትህን ማሳያ ነው። ሰላትን የሚመስል፣ የሰው ልጅን በማህበረሰብ ደረጃ የሚመስል ምንም ነገር የለም። ማን እየመራ ነው? አቡበክር እየመራ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ፈድል ብን ዓባስንና የዓሊ ብን አቢ ጣሊብን ትከሻ ተንተርሰው ፊታቸው፣ አነስ ብን ማሊክ ሐዲሱ ቡኻሪ ላይ በጣም ነው በጣም ነው የሚገርም፣ እንደ ጨረቃ ያበራ ነበር ይላል። አባበክርን መስኮት ከፍተው ሲያዩት ሰላት ሲመራ የሚተካቸው ሰው አለ፣ team አለ ማለት ነው። Follower ደግሞ አለ። ተከተሉ። መጥተው ሰላት ሲከተሉ ሰዎች ድምፅ ማውጣት ጀመሩ። ጃአ ረሱሉላህ ሰለላሁ ዐለይሂ ወሰለም። የታመሙት ያልቻሉት ሰላት በጣም ከፍተኛ ስሜት ነው የሚፈጥረው ለሰሓቦቻቸው። ሲመጡ አቡበክር ድምፁን ከፍ አድርጎ መቅራት ጀመረ። ሰላትን አቁሙ ነው። Imagine the commitment he has። ሰላት ላይ ነው የቆመው። አላስተዋለም የሚመጣው ነገር። ከምንም ዱንያዊ ጥቅም በላይ ይሄ ሰላት ይበልጥባቸዋል። ሌላ ነገር እንዳትሄዱ ነው ትርጉሙ የአቡበክር ድምፅ። በኋላ ግን ሲገባው ወደኋላ ሸሸት ማለት ጀመረ። ገፋ አደረጉት። ነቢ ስ ሰለም ቆመው መሪነቱን አስተናገዱት። An amazing character of leader ነው ይሄ። ቆመው መሪነቱን አስተናገዱት፣ የአቡበክርን መሪነት። ከዚህ በላይ leader teammate ኦቹን የሚፈጥርበት structure ማግኘት በጣም ከባድ ይመስለኛል። ካፍታ ቆይታ በኋላ እንመለሳለን። አላለቀም። የነቢዩ ሰለላሁ ዐለይሂ ወሰለምን የአመራር ጥበብ እያወራን ያለ ነው። ሀዛ ወላሁ አዕለም። ባላችሁበት ጠብቁን።
حبيبنا محمد، يا حبيب الله، نبينا محمد، يا رسول الله.
ወደ ተመልካቾቻችን ተመልሰን መጥተናል። እየተነጋገርን የነበርነው የነቢዩ ሰለላሁ ዐለይሂ ወሰለምን አስገራሚ ስብስብ ተከታይ የመፍጠርና ስብስብ የመፍጠር አቅማቸውን ነው። ይህ አንድ leader ሊያሟላ የሚገባው አራተኛው በጣም ልዩ ባህሪ ነው ብለናል። እዚህ ውስጥ ብዙ ነገሮች ይነሳሉ። አንደኛው የቢላልዬ የ leadership succession መፍጠር ነው አይደል?
በጣም።
እዛ ላይ የምትለው ነገር ካለህ ብዬ ነው።
አይ፣ የረሱል ሰለላሁ ዐለይሂ ወሰለም succession I think አሁን በጣም ከፍተኛ ችግር ያለበትን ነገር እንደ መፍትሄ ሆኖ የሚመጣ ነው። በጣም የሚገርሙ leader የምትላቸው ራሱ በዚህ ይፈተናሉ። በጣም ጎበዝ ውጤት አምጥተዋል ምናምን የምትላቸው leader ኦች ራሱ አሳልፎ የመስጠት፣ በራስ ልክ ሌሎችን የማምጣት አይነት ነገር አታይባቸውም። So ከሆነ ጊዜ በኋላ legacy ያቸው ይቆማል። የረሱል ሰለላሁ ዐለይሂ ወሰለም ግን ሰዎችን ከ purpose ጋር፣ ሰዎችን ከዓላማ ጋር አስተሳስሮ ራሳቸውን የሚተካ፣ ሙሉ መተካት እንኳን ባይችል ራዕያቸውን ማስቀጠል የሚችል የሚገርም ስብስብ መፍጠራቸው ትልቅ ገራሚ ነገር።
ሱብሃነላህ። አባበክርን እኮ ማን ያሰግድ ብለው ትልቁ ነገር ሰላትን እንደነገርኩ መሰብሰቢያውና ማን ያሰግድ ሲባል አላሰቡም ስ ሰለም ሙሩ አባበክረ ፈልዩሰሊ ቢናስ፣ አባበክርን አድርጉት አሉ። አባበክር ሲሞት that legacy እንዴት እንደቀጠለ ተመልከት። አባበክር ሲሞት እኔ ዑመር መርጬላችኋለሁ አለ። ፈተፈቀ ናስ። እነዚህ የምድር ከዋክብቶች ናቸው። ሁለቱ የምድር ከዋክብቶች ናቸው። Commitment ኣቸውን ብትመለከት፣ ትጋታቸውን ብትመለከት፣ ዒባዳቸው ላይ ተመልከት። የአባበክርና የዑመር ዒባዳ ልኬት አልባ ዒባዳ ነው። አባበክር ከእንባው ማነው ዑመር ከእንባው ብዛት ሁለት ሰንሰለታማ ምልክቶች ፊቱ ላይ ይታያሉ። ሰዎች ቤቱ ቆመው ሲያዳምጡት ሌሊት ተነስቶ ራሱን ይወቅሳል። ምን ስትሰራ ዋልክ ያ ዑመር? እጆቹን እየመታ እግሮቹን እየመታ፣ ምነው ባልሄድክ፣ ምነው ባልተናገርክ፣ ምነው ባልሰራ ማለት አንዳንድ ጊዜ ልኬቱ በጣም ይርቅብኛል። ኩንቱ ሽዓን አላ የአባበክር ደረት ላይ አንድ ፀጉር በሆን ይቀለኛል ይላል ዑመር። Amazing legacy እኮ ነው የተላለፈው አይደል? ይህንን legacy ማስተላለፍ የሚችል leader መሆን ነው በጣም ትልቁ የነቢዩ ሰለላሁ ዐለይሂ ወሰለም quality ያቸው ብዬ አምናለሁ። እና ይህን ሁሉ ሲሰሩ ነቢዩ ሰለላሁ ዐለይሂ ወሰለም አላሁ ዐዘ ወጀል ያዘዛቸውን ነገር በምድር ላይ ለመፈጸም ነው። በተመሳሳይ ወቅት ይሄ ትውልድ ተሻጋሪ ሆኗል መንፈሱ። ሁሉም ዓለም ላይ በዚህ የእስልምና መንፈስ ውስጥ ለውጥን ያመጡ ሰዎች የነቢዩ ሰለላሁ ዐለይሂ ወሰለምን conviction የጸና እምነት ኖረውታል።
እርግጠኞች ናቸው ድል እንደሚመጣ፣ እርግጠኞች ናቸው ነብስ ስለም የተናገሯቸው ነገሮች በምድር ላይ እንደሚሆኑ። መሐመድ አልፋቲሕ ستفتح القسطنطينية فنعم الأمير أميرها ونعم الجيش جيشها ተብሎ አልሰማ። መሪዋ ምንኛ ያማረ መሪ ነው፣ ወታደሮቿ ምንኛ ያማሩ መሪ ናቸው፣ ቆስጥንጥንያ ትከፈታለች ሲሰማ አውቶማቲክ ነው response ኡ። እርግጠኛ ነበር። በቃ ለዛ የሚያስፈልገውን ትጋት በሙሉ አደረጋል። ቋንቋ ተማረ፣ የጦር ስልት ተማረ፣ የመሪነት ስልት ተማረ፣ በዙሪያው ያሉትን ሙጃዊር የሆኑትን ሀገራት ቋንቋ በሙሉ አጠና። ገባ ጦርነት። ይህንን spirit በ team ላይ መፍጠር በሌሎች መሪዎች ላይ የማታገኘው quality ነው ብዬ አምናለሁ። ግን ይህን ሁሉ የሰራው እንደምታውቀው ቢሉዬ ነቢዩ ሰለላሁ ዐለይሂ ወሰለም system መፍጠራቸው ነው። ሰውን legacy ውን ተከትሎ እንዲሄድ የሚያስችልለት ስርዓት መፍጠራቸው። ይሄንን ስርዓት መፍጠር ደግሞ የ leader ዓላማው ነው። ሌላኛው በጣም best quality ው አንድ leader ከራሱ ያለፈ process destined የሆነ ነገር፣ ሂደት ለውጡን የሚያሳየው ከራሱ የወጣ ነገር መፍጠር አለበት። አለበለዚያ እኮ እንደምታውቀው ሁልጊዜ ከሰው ጋራ የተንጠለጠለ ሀሳብ፣ ራዕይ፣ አንዳንድ ጊዜ personal charisma ም እኮ የፈጠረው leadership፣ ግለሰባዊ ብቃትና አቅም የፈጠረው leadership እኮ ተከታይን ካላፈራ ይሞታል እኮ ስርዓት። አውቶማቲክ ማለት ይሞታል። ያለምክለት፣ የኖርክለት፣ ህይወትህን የከፈልክለት ስርዓት ይሞታል፣ ይከስማል። ለዛ ነው የነቢዩ ሰለላሁ ዐለይሂ ወሰለም person led ከሆነ process driven ወደሆነ value driven ወደሆነ እንትን የተጓዙት፣ የለውጥ ስርዓት የተጓዙት በጣም really amazing ጋር ነቢዩ ሰለላሁ ዐለይሂ ወሰለም ሁልጊዜ የሆነ ፊአ አላቸው። አንድ ክስተት ሁሉም value እንዳለው፣ ሁሉም ዋጋ እንዳለው፣ የፈጠሩት follower በሙሉ ዋጋ እንዳለው፣ በእስልምና ተጨባጭ ውስጥ እያንዳንዱ follower ህ ዋጋ እንዳለው ማስተማር። Leader ማለት የተከታዮቹ በጠቅላላ በሂደት ውስጥ በዚህ system ውስጥ ዋጋ እንዳላቸው አስቀምጦ የሚያልፍ መሆን አለበት። በጣም ከባድ አንድ ክስተት አማክራቸው ብሏቸዋል አይደል አላህ። እናታችን አይሻ ከጦርነት ሲመለሱ በተፈጠረ ክስተት ምክንያት ከአንድ ሌላ ሰሓባ ጋር ዘግይታ ትመጣለች እና መዲና ታመሰች በወሬ። እሷ ምንም የምታውቀው ነገር የለም። እንደመጣች ታማ ስለነበረ ቤቷ ገብታ ተኝታለች። Amazing። ቤቷ ገብታ ተኝታ ባለችበት ወሬው ከተማ ተንሰራፍቷል። የማይሆን ነገር ፈጽማለች ተብሎ። አላ ኩሊ ሓል ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸው እንደ ድሮ አይደለም። እንደ ድሮ ሲገቡ አሹ አይሏትም። እንደ ድሮ ሲገቡ ፊታቸው የበራ አይደለም። ቤታቸው ሲገቡ አሹ ብሎ ነው የሚቀበሏት። እንደማንም አወቀች። በጣም ከፍተኛ ለቅሶ አለቀሰች። አንዳንዶቹ ለቅሶ እስኪገላት ይደርስ ነበር ይላሉ። ራሷን ትስት ነበር በጣም ብዙ ከማልቀሷ የተነሳ። ይህን ክስተት ማውራት አይደለም የፈለኩት። የነቢዩ ሰለላሁ ዐለይሂ ወሰለም ለሁሉም ሰዎች የሚሰጧቸውን value ነው እንትን ማድረግ የፈለኩት። ተመልከት፣ እናታችን አይሻ የማን ልጅ ናቸው? የአቡበክር ስዲቅ ልጅ ናቸው። ከአቡበክር ስዲቅ ጋራ በጉዞም በሂደትም በአስተዋጽኦም የሚነጻጸረው ግለሰብ አጠገባቸው አለ። አዎ፣ ዑመር ብን ኸጣብ። ከእነሱ ጋር እድሜ ብዙ ርቀት የሌለው ዙኑረይን የሆነ መላእክቶች የሚያፍሩለት ሌላ ሰው አለ፣ ዑስማን። የዛው generation ትውልዶች አሉ፣ እነ ጠልሓ፣ እነ ዙበይር፣ እነ ዓብድራሕማን ብን ዐውፍ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ግራ ገባቸው። በጣም ሲጨንቃቸው ማን እንዳማከሩ ታውቃለህ? አሊ ብን አቢ ጣሊብ። አሊ ብን አቢ ጣሊብ እኮ ከነቢዩ ሰለላሁ ዐለይሂ ወሰለም በጣም በትንሹ 30 ዓመት ያንሳል።
ያሳደጉት ነው።
Kid እኮ ነው ማለት ህፃን ልጅ እኮ ነው። ነብስ ሰለም እስልምና ሲቀበል 9 ዓመቱ ነው። ሚስቴን እንዴት ላድርጋት አሉት። እኔ አሊ ቢያማክሩ ችግር የለብኝም፣ መዲና ከመጣ ጎርሙሷል ምናምን ልትል ትችላለህ። በትንሹ ይሄ ክስተት በሚፈጠርበት ጊዜ 20ዎቹን ተሻግሯል። 24 25 ዓመት ሊሆነው ይችላል። ኡሳማ ብን ዘይድ እኮ ነው ሌላኛው። ኡሳማ ማለት በጣም ትንሹ ሰው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ 17 ዓመቱ ነው። ኡሳማን ጠርተው ምን ትላለህ ኡሳማ? See አንድ leader follower ኦቹ ሲቃ እንዲሰማቸው፣ ዋጋ እንዳላቸው፣ value እንዳላቸው ገብቶሃል።
በ system ውስጥ ሁሉም ቦታ እንዳላቸው mean እንዲያደርጉ የማድረግ አቅሙን ተመልከት።
ሰምሃር፣ እዚህ ጋር እኔ ከነሱ ዋጋ በተጨማሪ ደግሞ አንድ በጣም የሚገርም quality ነው ማየው። ያ quality ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም vulnerable እኮ ሆኑ ማለት ነው። አስበው፣ ማለት weakness ድክመት እኮ ነው አይደል? እንደ ድክመት ነው አይደል? እንዲህ ችግር ገጥሞኛል። ድክመቱ ደግሞ በጣም ከባድ ድክመት ነው። በረሱል ሰለላሁ ዐለይሂ ወሰለም ባለቤት የተፈጠረ ድክመት ነው። በጣም በሚወዷት ያንን ድክመት በጣም ለሚያንስ ሰው፣ አንጸ ላሳደግከው ሰው ሰውኛ ባህሪ በቃ እንዲህ ሆንኩኝ ምን ሆንኩኝ የሚለው አስበው ምን አይነት humbleness እና vulnerability እንደሚፈጥር፣ ማለት ትህትናን፣ ራስን አሳንሶ ማየትን፣ በቃ ሰው ልጅ ላይ የሚከሰት መሆኑን ማማከር እንዳለባቸው። አሁን እንግዲህ leader የሚባል perfect ነው አይደለ? ማለት ምንም ችግር ማይገጥመው በቤተሰብ ሁኔታ፣ በኑሮ፣ በምን ሁሉ ችግርማ ከተፈጠረ መሪ መሆን ማይችል ይመስላል። ግን rather ተከታዮች አንተ ላይ የምር ፍቅር የሚኖራቸው አንዳንዴ አንተም ሰው እንደሆንክ ማወቅ አለባቸው። ዋጋ በአንተ ትልቅ ሰው ጉዳይ ላይ ዋጋ እንዳላቸው ስታሳውቃቸው ትልቅ እንትን።
At the same time እነዚሁ ሰዎች ለነቢዩ ሰለላሁ ዐለይሂ ወሰለም የነበራቸው ግዝፈት ያልከው እኮ ነው፣ ፍቅሩ ምናምን በጣም የሚገርምክ የጸና እምነታቸው አንደኛው ፍቅር አለ መገለጫው፣ የጸና እምነት መገለጫው እኮ አንዱ ፍቅር ነው። Conviction አንዱ መገለጫ ፍቅር ነው። ነቢ ስ ሰለም መሪያቸውን ያፈቀሩበት ልኬት ድንበር አልባ ነው። አንዳንድ ጊዜ ለመግለጽ በጣም የሚርቅ ነው። Leader ተከታዮቹን በዚህ ልኬት እንዲያፈቅሩት አድርጎ በዛው ልኬት እንዲፈሩት፣ በዛው ልኬት እንዲጠነቀቁት ያደርጋል። ሁለቱንም አሟልተዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ የጸና እምነታቸውን የምትመለከተው አንድ አጋጣሚ እንጥቀስ። ነቢዩ ሰለላሁ ዐለይሂ ወሰለም እንደምታውቀው አንድ ሰሓቢ መጣ። በሲጥ የሆነ ሰው ነው። ብዙ ቦታ የለውም እንደ ሰሓቡ፣ እንደ ትልቆቹ መሃጅሮች። ያ ረሱላላህ አላቸው፣ እርሶ ጋር ስሆን በጣም ከፍተኛ ደስታና ፍቅር ይሰማኛል፣ መረጋጋት ይመጣልኛል። ወደ ቤቴ ሲሄድ እንደገና ይታወሱኝና ተመልሼ መጥቼ ናፍቆቴን እወጣለሁ አለ። አንድ ነገር ግን ታወሰኝ ዛሬ አላቸው። እርሶም ይሄዳሉ፣ ኢነከ መይቱ ወኢነሁም መይቱን፣ አንተም ሟች ነህ እነርሱም ሟቾች ናቸው ተብሏል። ይሞታሉ። ሲሞቱና ወደዛ የሚቀጥለው ዓለም ሲሻገሩ እርሶ ፊርደውስ ይገባሉ። እኔ ጀነት እጣ ከደረሰኝ በታች ነው መሆን አለ ዱነ ዛሊከ ከዛ በታች ነው መሆን፣ እዛም አላገኙት መሰለኝ አለ። ይሄ አንድ አካል እምነቱን ለሰጠው መሪ የሚያሳየው የመጨረሻው
የፍቅር ጥግ ነው።
አላህ ብቻ ነው መልሱን የሰጠው እኮ። አይ አልቻሉም ነቢ ስ ሰለም ለመልስ። አላህ ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء وحسن أولئك رفيقا። በቃ አላህና መልእክተኛውን የታዘዘ ሰው ከነዛ የአላህ ጸጋ ከዋለባቸው ነቢያቶች፣ ከእውነተኞቹ፣ በአላህ መንገድ ላይ መስዋዕትነት ከከፈሉት ሰዎች ጋር ነው። ወሐሱነ ኡላኢከ ረፊቀን። ሞተውም ይኸው ተገልጿል። በጣም የሚገርመኝ ክስተት ነቢ ስ ሰለም ሊቀበሩ ሲሉ፣ ይሄ መጨረሻ conviction ኣቸውን የሚያሳየህ ነገር ነው። ሊቀበሩ ሲሉ ሶስት ሰዎች ዓሊ ብን አቢ ጣሊብ እና ቁሰይን ነቢ ስ ሰለምን ቀብር ውስጥ ለማስገባት ሲገቡ ሽቁራን ነቢዩ ስ ሰለም ላይ ያለኝን ሐቅ እሞግታችኋለሁ ውጡ አላቸው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ተዋዓደ ለሁ የመጨረሻ ጀሰዳቸውን የሚነካው እሱ እንዲሆን ማለት ነው። በዛ ወቅት እንደዚህ አይነት ነገር እንዴት ይመጣልሃል? Amazing በቃ ለመሪ ያለህ ፍቅር ነቢ ስ ሰለም የፈጠሩት ይሄንን follower ኦቻቸው በዚህ ልክ የሚያፈቅሯቸው፣ በዚህ ልክ የሚታዘዟቸው፣ በዛው ልክ የሚሰሟቸው፣ የሚፈሯቸው፣ ቁጣቸውን ያዩ ጊዜ የሚደነብሩላቸው follower ኦች ናቸው። ቁጣቸውን ያዩ ጊዜ መውጫ መቀመጫቸው የሚጠፋቸው ማለት ነው። ነቢ ስ ሰለም በጣም የማይቆጡ ነቢይ ናቸው። የተቆጡ ወቅት ግን ያላቸው ነገር አይቆጣጠሩትም። ፍትሐዊ ምሳሌያቸው ላይ እንዲመጣልክ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ወቅት፣ ያው ሁላችንም የምናውቀው ታሪክ ነው፣ ላኩ አይደል? በኒ መኽዙም ጎሳ የሆነች ሴት ሰረቀች ተባለና ለስርቆቷ ቅጣት ተበየነባት፣ እጇ እንዲቆረጥ። ማንን የላኩት? ኡሳማን። ኡሳማ እኮ حب رسول الله صلى الله عليه وسلم፣ የነቢዩ ሰለላሁ ዐለይሂ ወሰለም አፍቃሪ ነው። አባቱም ልጁም በነቢ ስ ሰለም ዘንድ የሚፈቀሩ ሰዎች ናቸው። የላኩትም አውቆ ነው እሱ ማለት በልባቸው በፍቅራቸው ምናምን ሊመጡ ነቢ ስ ሰለም ተቆጡ። ጉዳዩ የፍትህና የ principle ጉዳይ ሲሆን ቅድም ያልነው ነገር ይመጣል። No compromise አላለም። No compromise ናቸው የፍትህ ጉዳይ ሲመጣ።
ልጃቸውን ፋጢማን እጇን ካደረገች
ፋጢማን ብትሆን አለቀ። ካደረገች ፋጢማን ብትሆን እቆርጣታለሁ። ከፋጢማ በላይ ተወዳጅ የለም እሳቸው ዘንድ፣ እቆርጣታለሁ። እሷን።
እንዴት ነው ግን በአንድ ሰው ላይ እንዲህ አይነት ሁሉ ነገሮች መኖር የሚችሉት ቢለው በጣም ይገርመኛል። አንዳንዴ ማለት እስከ ጥግ ድረስ የመርህ ሰው መሆን፣ እስከ ጥግ ድረስ ማፍቀር፣ እስከ ጥግ ድረስ የእዝነት ሰው መሆን፣ እስከ ጥግ ድረስ በጣም
ግን leader ይችለዋል። ይህንን እኮ ብልዬ አሁን ስለ leadership እኮ እያወራን፣ ስለ መሪነት እያወራን ያለ ነው እኮ ይሄ የምር መተግበር ስለሚችል ነው። የልኬቱ ጉዳይ ነው፣ የሚዛኑ ጉዳይ ነው የሚለያየው። በምን ያህል ልኬት ፈጸምከው የሚለው ነው እንጂ አንድ መሪ ግን መሪ ሲሆን ሊያሟላቸው የሚገባቸው ነገሮች ናቸው። ምክንያቱም መሪነት ለእኛ የተሰጠን ግዴታችን ነው። ወጀዐልና ሊልሙተቂነ ኢማመን ብላና እንኳን ለ ordinary society አይደለም ለሙተቆቹ እንኳን፣ አላህን የመጨረሻ ለሚፈሩ ሰዎች እንኳን ኢማምነት ነው እኛ የምንመኘው። ከዚህ angle አንጻር ስትመለከተው ይሄንን መሆን ይቻላል። ሁለት የተለያዩ ሰዎችን personality ዎችን የሚመስሉ እኮ ናቸው፣ የሚመስሉ ናቸው፣ ግን መሆን ይችላሉ። በተመሳሳይ ወቅት በጣም magnanimous ትሆናለህ፣ በዛው ልክ በጣም forgiveness ጥግ የደረሰ ይሆናል። Right፣ በጣም የ idea፣ የሀሳብ፣ የደፋርነትህ ጥግ የደረሰ ይሆናል። በዛው ልክ በጣም አፍቃሪ ትሆናለህ። በዛው ልክ በጣም ትሁት ትሆናለህ። በዛው ልክ በጣም ተናናሽ ትሆናለህ። በዛው ልክ ይህንን ሁለቱን አንድ ላይ ማስኬድ ይቻላል ነው የነቢ ስ ሰለም ህይወት ውስጥ የምንለውና ወደ ተመልካቾቻችን እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የፈጠሩትን ስብስብ፣ እሳቸውን የሚመስለውን ስብስብ፣ እሳቸው የሰሩትን ስብስብ፣ በእሳቸው ህይወት የተቀረጸውን ስብስብ አይተናል። ያ አንደኛው የመሪነት ልዩ quality ያቸው ነው ብለናል። እንግዲህ ከአፍታ ቆይታ በኋላ ተመልሰን ስንመጣ የመጨረሻ ክፍል ነው ብለን የምናስበውን ሁሉንም ነገር በ quality በኢሕሳን የመፈጸም አቅም መላበስ ደግሞ አንድን መሪ መሪ የሚያደርገውን ነው የሚለውን ተመልሰን የምናየው ይሆናል። ባላችሁበት ጠብቁን።
حبيبنا محمد يا حبيب الله نبينا محمد يا رسول الله።
ቢስሚላህ ራህማን ራሒም። ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። የነቢዩ ሰለላሁ ዐለይሂ ወሰለምን የአመራር ጥበብ እየተመለከትን ነው የምንገኘው። ባለፉት ሁለት ክፍሎች ላይ የነቢዩ ሰለላሁ ዐለይሂ ወሰለምን አስገራሚ ትውልድ፣ አስገራሚ ተከታይ፣ አስገራሚ team የመፍጠር አቅም አይተናል። በተለያዩ ምሳሌዎች ለማንሳት ሞክረን ነበር አይደለም? የመጨረሻችን ቢሆን መመርጦ ቢሉ የነቢዩ ሰለላሁ ዐለይሂ ወሰለም የአመራር ጥበብ ውስጥ የምንማረው ወይም አንድ leader leader የሚያስብለው ነገር በ walk and talk gap ኡን መፍታቱ ነው። ምንድን ነው የሚሉት፣ knowing doing gap የሚሉት ነገር አለ አይደለም? አንድን ጉዳይ ታውቀዋለህ፣ ትናገረዋለህ፣ ግን you are not doing it፣ አንተ እየሰራኸው አይደለም። ስለዚህ በመናገርና በመኖር መካከል፣ በመስራትና በመፈጸም መካከል ያለውን gap ነቢ ስ ሰለም በጣም በላቀ ሁኔታ ያሟሉ ሰው ናቸውና የባለሙያዎቹ quality ነው ይላሉ። በህይወት ውስጥ የምትኖረውን፣ የምትሰራውን፣ የምትናገረውን ነገር ለሰዎች ተምሳሌታዊ በሆነ መንገድ በጣም በፍጹም excellence የመፈጸም አቅም ነው ይላሉ። እኛ ደግሞ ኢሕሳን ነው እንላለን። አምስተኛው የአንድ leader ባህሪ በእያንዳንዱ ነገር ውስጥ ያለ መርካት ነው። በጣም በትንሽ ነገር ልትረካ ትችላለህ። Commitment ኡም አነስ ብሎ ከተፈጸመ በቃ ችግር የለውም ብለህ ትለካ ትችላለህ። ነቢዩ ሰለላሁ ዐለይሂ ወሰለም ግን ያንን አይደለም የሚያደርጉት። በጣም የተሟላ በሁሉም ልኬት፣ በጊዜውም፣ በአፈጻጸሙም፣ በተጠቀምከው ግብአትም፣ ለነገሩ በሚያስፈልገው፣ ለውጤታማነት በሚያስፈልገው ጉዞ ውስጥ ሙሉ ነገር አሟልቶ የመፈጸም excellence ላይ የደረሱ ናቸው እንላለን። ይሄንን ብናደርገው የመጨረሻ quality ያቸውን።
ልክ ነህ ሰምሃር። እንግዲህ ሰዎች የሚሉትን ነገር በ quality ካልተገበሩ quality ነገር ማምጣት አይችሉም። የሚመጣው ውጤቱም quality አይሆንም እና ረሱል ሰለላሁ ዐለይሂ ወሰለም አላህም እንደመሰከረላቸው ብዙ ቦታ ላይ لقد كان لكم في رسول الله أسوة حسنة፣ በቃ የመጨረሻ የሚያምር ምሳሌ ከፈለክ በሁሉም የህይወት ዘርፍ ላይ ረሱል ሰለላሁ ዐለይሂ ወሰለም ተመልከት ነው፣ አሳምሮ ስለሰሩት ማለት ነው። وإنك لعلى خلق عظيم። በቃ የመጨረሻ የስነ ምግባር ጥግ ማየት ከፈለክ ረሱል ሰለላሁ ዐለይሂ ወሰለም፣ የእዝነትን ጥግ ማየት ከፈለክ ረሱል ሰለላሁ ዐለይሂ ወሰለም፣ ዓቢድ መሆን ካማረ፣ አላህን መገዛት ምን እንደሆን ካማረ ረሱል ሰለላሁ ዐለይሂ ወሰለም ጋር ሄደህ፣ ባልነት ቤተሰብነት ምን ይመስላል በጣም ሲያምር ብለህ ማየት ከፈለክ ረሱል ሰለላሁ ዐለይሂ ወሰለም። ከረሱል ሰለላሁ ዐለይሂ ወሰለም የስራ መብዛት ጋር፣ ከስራው ስፋት ጋር፣ ከዓላማው በጣም ትልቅነት ጋር quality compromised ይሆናል ብለህ ነው expect የምታደርገው።
በትክክል።
አሁን ብዙ ሰው የሆነ ትልቅ ነገር ማስፈጸም ሲፈልግ ቶሎ ቶሎ ብሎ quality ው ቀስ ብሎ ይመጣል ምናምን ነው።
ችግር የለውም ይላል።
ረሱል ሰለላሁ ዐለይሂ ወሰለም አላህን የሚገዙት በ quality ነው። ሰላታቸው በ quality ነው። እንዳልከው ቅድም ስታነሳ ነበረ የሰላቱ ርዝመቱ፣ ከአላህ ጋር የነበራቸው የሌሊቱ ሰዓት፣ ቀን እንደዛ ደክሞ ውሎ spiritual ይሄ እንትና ማን ነው ኮቬ "sharpen your soul" ብሎ ይሄ መንፈስህን አካልህን ምንህን ሁል ጊዜ መሪ ከሆንክ ሁል ጊዜ ማደስ አለብህ። ምክንያቱም ያለበለዛ ድክም ትላለህ የሆነ ሰዓት ላይ እና የደከመ ነገር ይዘህ ትወጣለህ። እና ረሱል ሰለላሁ ዐለይሂ ወሰለም ቀን እንደዛ ምድር ላይ በቃ የሆነ ማታ ምንም በቃ ማይተርፍ ደክሞት የሚተኛ ሰው የሚመስል ስራ ሰርቶ ሌሊት ላይ ግን ከአላህ ጋር ምስጢራዊ ግንኙነታቸው፣ ሰላታቸው ምንም ቀን ስራ ሰርቶ ያልዋለ ሰው፣ አርፎ የዋለ ሰው የሚመስል አይነት ረዘም ያለ፣ ጠለቅ ያለ፣ በኹሹዕ የተሞላ መንፈሳዊ እድሳት። እኔ አንዳንድ ጊዜ ይሄው ራሱ ለቀን ስራቸው ደግሞ መልሶ energy ይሰጣል ማለት ነው። ግንኙነታቸው ከሰው ጋር ያላቸው ግንኙነት ጋር ስታይ እንዴ ይሄን ሁላ ያለበት ሰው እኮ እንደው ሰውን ገፍተር ገፍተር አድርጎ ቢያልፍም አፉ ሊባል ይችላል። ለምን መሪ ነው፣ ተበሳጭቷል፣ ብዙ ነገር አለው። ግን ረሱል ሰለላሁ ዐለይሂ ወሰለም በየግለሰብ ጉዳይ ላይ በሚኖራቸው interaction የነበራቸው ግንኙነት ስታይ በጣም እዝነት የተሞላበት፣ ጥንቃቄ የተሞላበት ያ ጉዳይ ተከታዮቻቸው እኮ ማንን የሚወዱ ይመስላችኋል ሲባል ሁሉም እኔን እኔን ብሎ እስኪያስቡ ድረስ ያየ the ኢሕሳን of relationship የ perfection ይሄ በጣም ማማሩ ከሰዎች ጋር የነበራቸው relationship እያንዳንዱ ሰው እኔን ነው በጣም የሚወደኝ ብሎ እስኪያስብ ድረስ፣ ሚስቶቻቸውም ጋር እንደዛው ነበር። እና በሁሉም በሰሩት ስራ ላይ ስታይ እያንዳንዷ ጥንቃቄ የተሞላባት ያማረች፣ ሂጅራቸውንም ስታይ እኮ የፈጠሩት team፣ የሂጅራ team ከአቡበከር ጋር የሄዱበትን ጉዞ አስበው፣ ወደ መዲና መሄድ ፈልገህ ወደ ደቡብ ሄደህ መንገድ የሚመራህን ሰው አዘጋጅተህ ገብቶሃል። በጣም ሰውኛ ይሆንብሃል። ፈርተሃል እንዲ አንተ በሌሊት ከዛ ያን ጉዞ መንገድ ቀይሰህ ዋሻ ውስጥ ተደብቀህ team ህን መጀመሪያ አዘጋጅተህ ተናበህ በጣም ጥንቃቄ ኢሕሳን ያለው አይነት ስራ ነው። Even ምድራዊ የምትለውን ስራ፣ ምድራዊ ስራ አላህ ተወኩል ምናምን ብለህ አደለ፣ እንደሳቸው በአላህ እምነት ተወኩል ያለው የለም። ግን በጣም በጥንቃቄ ጉዟቸውን ወደ መዲና የሄዱበትን ክስተት ብታይ የተሟላና ያማረ ነበር ማለት ነው።
የነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ leadership ከግለሰብ ይጀምራል ብለናል። ወደ ማህበረሰብ የሚሻገር ነገር ነው። ከ leadership ኣቸው የምንወስደው በጣም አንዱ basic lesson ኢሕሳን ነው። እንደምታውቀው ኢሕሳንን ነቢ ስ ስለም ሲተረጉሙት የተረጉሙበት ትርጓሜ ራሱ በራሱ አንድ በጣም ትልቅ መልስ የሚሰጠን ነው። أن تعبد الله كأنك تراه فإن لم تكن تراه فإنه يراك ነው። አላህን እንደምታየው አድርገህ ተገዛው ነው ኢሕሳን ትርጓሜ። Imagine አለቃህ አጠገብህ ቢቆም፣ ወሊላሂ ልመሰሉ ለዓላ፣ በጣም ፈጣንና በአጭር ጊዜ ውስጥ መጠናቀቅ ያለበት ስራ ቢሰጥክ የምታሳየው ትጋት እንዴት ነው?
የታወቀ።
እና በር ከፍቶ ለ10 ደቂቃ ቢወጣስ automatically ይወርዳል። እንትንክ ይሄ ማለት ነው أن تعبد الله كأنك تراه ማለት አላህን እንደምታየው አድርገህ መገዛት ማለት ነው። ይሄ በሁሉም የህይወት relationship ውስጥ ማለት ነው። ዒባዳህ ላይ፣ ከሰዎች ጋር ያለህ ሙዓመላ ላይ፣ ከማህበረሰብ ጋር ያለ ሙዓሸራ ላይ፣ ከቤተሰብህ ጋር ባለህ ግንኙነት፣ ከጓደኞችህ ጋር ባለህ ግንኙነት፣ በስራ environment ውስጥ ሙጃሂድ ሲሆኑ በጣም best ሙጃሂድ ናቸው። ህግ አውጪ ምንድን ነው ህግ አስፈጻሚ ሲሆኑ best ህግ አስፈጻሚ ናቸው። ኹጥባ ሲያደርጉ the best ተናጋሪ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም መልእክት the best መልእክት አስተላላፊ ናቸው። In everything qualified መሆን ማለት ነው። ለምንድን ነው ይሄ መሰለክ የሚሆነው? አንድ ማህበረሰብ ውስጥ አዲስ ስርዓት ይዘህ ስትመጣ ስርዓቱን shake ታደርገዋለህ። የተዘረጋውን ለረጅም ዘመናት የኖረውን እውነት እምቢ ትላለህ። ይህንን እውነት እምቢ ብቻ አይደለም የምትለው፣ የተዘረጋውና የተለመደውን ስርዓት እምቢ ስትል ባዕድ ትሆናለህ። ባዕድ ስትሆን ኢፍትሐዊነት ትመለከታለህ።
ኢፍትሐዊ ስትሆን፣ ኢፍትሐዊ የሆነውን ምድር ስትመለከት አንተ ፍትሐዊ ለመሆን በምታደርገው ጥረት ውስጥ በኢፍትሐዊነት ጥላ ውስጥ የተጨቆኑትን አውጥተህ ከጎናቸው ትቆማለህ። ያኔ trust develop ታደርጋለህ። Trust ደግሞ foundation of leadership ነው የምንለው አይደል? የ leadership foundation ኑ trust develop ማድረግ ነው በተከታዮች ውስጥ። ይሄን develop ያደረግክ ቀን ከአንተ ብዙ ነገር expect ይደረጋል። High expectation ነው የሚኖረው። ይሄንን high expectation ለማሟላት leader ሁልጊዜ የተሻለ ለመሆን ነው የሚሰራው። በዒባዳው፣ በሙዓመላው፣ በሚያሳየውም ነገር፣ በሚናገረው እየጨመረ እየጨመረ እያደገ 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 ነው የሚመጣው። የነቢዩ ሰለላሁ ዐለይሂ ወሰለም እኮ ዒባዳ ትናንትና ዛሬ አንድ አይነት አይደለም። በጣም አስገራሚ ነው። እድሜያቸው እየጨመረ በጣም ከፍተኛ ኃላፊነት የተሸከሙ፣ በዛው ልክ ዒባዳቸው እየጨመረ፣ በዛው ልክ ሲድቃቸው እየጨመረ፣ በዛው ልክ ከማህበረሰብ ጋር ያላቸው ፍቅራቸው፣ ተወዳጅነታቸው፣ ተቀባይነታቸው እያደገ ነው የሚመጣው። Challenge እየመጣ ነቢ ስ ሰለም ተቀባይነታቸው እያደገ ነው የሚመጣው። This leadership quality በጣም important ነው ብለን እናምናለን። አንድ ሰው በአመራር ጥበብ ውስጥ የመጨረሻ ሊያሳየው የሚገባው አምስተኛው በጣም በልዩነት የሚወሳው ከነቢ ስ ሰለም የምንወስደው ኢሕሳናቸው ነው። ኢሕሳናቸው ነው ማለት እንችላለን። ይህንን በህይወት እያንዳንዱ level ውስጥ ታየዋለህ። አንዳንድ ጊዜ በትልልቆቹ የመሪነት ቦታዎች ላይ ስትመለከተው ላይገርምህ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም የልጃቸው ቀብር ላይ የቀብሩን ድንጋይ ትንሽ ፈቀቅ ብሎ አዩት። አስተካክለው አሉት። ኢነላሃ ዩሒቡል ሙሕሲኒን፣ አላህ አሳማሪዎችን ይወዳል። አስተካክለው አሉት። ነቢዩ ሰለላሁ ዐለይሂ ወሰለም ስታርድ እርድ እንግዲህ imagine፣ ፈኢዛ ቀተልቱም ፈአሕሲኑል ቂትላ አሉ። የገደላችሁ እንደሆነ አሳምራችሁ ግደሉ፣ ያረዳችሁ አሳምራችሁ እረዱ። ኢነላሃ ከተበ ልኢሕሳን አላ ኩሊ ሸይ፣ አላህ በሁሉም ጉዳይ ላይ ኢሕሳንን ከትቧል። This በጣም አስገራሚ የሆነ ነገር ለ leader በጣም ትልቅ quality ነው ብለን እናምናለን። ነቢዩ ሰለላሁ ዐለይሂ ወሰለም ሰላታቸውን ስትመለከት በጣም ላቅ ያለ value ትመለከት። ሰላት እንግዲህ የምታውቀው litmus paper ነው አይደል? የሁሉም እኮ ጉዟችን litmus paper ኣችን ነው። ያን ሰላት የሚሰግዱበት ልዩነት ስትመለከት በጣም feel ታደርገዋለህ። ኢሕሳንን በጣም feel ታደርገዋለህ። ይህ በ purpose ኣቸው ላይ quality ያለ፣ በ conviction ኣቸው በእምነታቸው ላይ ጽና እምነት በመያዝ ላይ በጣም quality ያለ፣ በ commitment ኣቸው ላይ quality ያለ፣ ትጋታቸው ላይ ማለት ነው። ስብስብ በመፍጠር ተከታይ በመፍጠር ላይ በጣም quality ያላቸው፣ at the same time ደግሞ እሳቸው ደግሞ በሚፈጥሩ ስብስብ ውስጥ የሚያሳዩት ባህሪና ንግግር መካከል ልዩነት የለም።
ሱብሃነላህ፣ የሚገርም።
በጣም ይሄ የተለየ እንዲሆኑ ያደርጋቸዋል። ነብዩ ሰለላሁ ብዙ መሪዎች ላይ የምታጣው knowing doing gap ኣቸው ነው። ያውቁታል፣ የሚፈጽሙበት ልኬት እንደሚያውቁት አይደለም። ይናገሩታል፣ የሚፈጽሙበት ልኬት እንደሚናገሩት አይደለም። ብዙዎቻችን የምንወድቅበት ቦታ ነው አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ግን ያንኑ ህይወት ነው የሚኖሩት፣ የተናገሩትን ህይወት ነው የሚፈጽሙት።
አንዳንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም የሆነ ነገርን ከሰሩ ከ quality ውጭ አይደለም ማለት ሰሩ ማለት አንዳንድ ጊዜ እኮ ትንሽ የምትለው ስራ አለ አይደለ? በቃ ይሄ ከሰው ግንኙነት የሆነ ነገር እሳቸው ከሰሩት የሰሩት በ quality ነው። ለምሳሌ ቸርነትን ልናይ እንችላለን። ረሱል ሰለላሁ ዐለይሂ ወሰለም ጋር መጥቶ የሆነ ነገር ከተሰጠ በቃ የሚሰጠው ነገር እንትን አይደለም፣ የሆነ መስጠትን ሰጠ የሚባል አይነት አሰጣጥ አይደለም። የዛን ሰውዬ ህይወት ሊቀይር በሚችል መልኩ ደንግጦ እስኪሄድ ድረስ።
እንደዛ አራቢው ታስታውሳለህ አይደል? በሁለት ተራራ መካከል ያለ ፍየል ከገኒማ መጣና ሰጡት። Actually ከመስጣቸው በፊት የነበረው ትዕይንት በጣም ያስደስታላል። አይኑ ምንድን ነው የሚለው ተንቀለቀለ አይኑ። ያያቸዋል፣ በጎቹን ይመለሳል፣ ፍየሎቹን ያያል፣ ይመለሳል። ፈለካቸው እንዲህ አሉት። አዎ የማን ናቸው አላቸው። የእኔ ናቸው አሉት። ፈለካቸው ውሰዳቸው አሉት። በጣም አላመነም አለ። ውሰዳቸው አሉት። ሙሉን እየነዳ ተጓዘ። ከአይን እይታ እስከሚሻገር እየዞረ ያያል። ተመለስ እኮ እንዳይሉት ነው። ከዛ ህዝቡ ሲገባ አጢዑ ሙሐመድን አለ። ሙሐመድን ተከተሉ ታዘዙ አለ። ፈኢነሁ ዩዕጢ ዓጣአን ምን ላ የኽሸል ፈቅር አለ። ድህነትን የማይፈራ አሰጣጥ ይሰጣል አለ። Amazing።
ይሄ ነው ሁሉ ህይወታቸው ላይ ስታይ የሚጠበቅባቸው የሆነ percent ከሆነ ከሚጠበቅባቸው በጣም ብዙ እጥፍ አሳምሮ ነው። በሰዎች ግንኙነት ላይ፣ በቤተሰብ መሪነታቸው ላይ፣ በጦር መሪነታቸው። እንዲህ አንዳንዴ እኮ እኛ ስንሰራ እቺ በቃ ዱንያዊ ነች እንተዋት። በድር ዘመቻ ላይ እኮ ያጣሩ ነበር አይደል? Information።
Exactly.
ቀጥታ ቁጥር ማወቅ ሲያቅታቸው ምንድን ነው የሚያጣሩ የነበሩ? ስንት ግመል?
ግመል?
ይሄ እኮ አሁን ሰው እሱን እኮ ነው የምልህ።
የ information quality።
በቃ የሆነን ነገር ልታደርግ ስትሄድ በሰውኛ የሚቻለውን ጥግ ድረስ በቃ ሰውን አላወቅም፣ ቁጥሩን ታቆማለህ አይደለም? No, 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 indirectly ማወቅ ያለብህን ነገር ሁሉ አውቀህ እስከ ጥግ ድረስ ከሚጠበቅብህ በላይ የሚሄድ ጥንቃቄ። ይሄ ጥንቃቄ እኮ ከጥንቃቄ እኮ almost ለ perfection የቀረበ ነገር ባለ መረጃ ባለ resource የመጨረሻውን ጥግ የመሄድ ባህሪን ነው የሚያሳዩት። እኛ አሁን በ day to day ህይወታችን ብዙ ጊዜ ዋና የምንለው ነገር ላይ እንይዛለን፣ ግን means ኡን process ኡን ምናምን ምናምን በመሀል የምናስቀይመው ሰው፣ የምናልፈው ነገር፣ የሚያመልጠን መረጃ በጣም ብዙ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም እያንዳንዷ ነገር እሷ ብቻ ያለቻቸው እስኪመስል ድረስ፣ ማለት በቃ እቺ ነች ዋናዋ ነገር እቺ ነች እስክትባል ድረስ እስከ ጥግ ድረስ አሳምሮ የመስራት ባህሪ ነበር የነበራቸው።
እንግዲህ ቢላሊ፣ እነዚህን አምስት ባህሪያት who's a leader ብለን፣ ማን ነው መሪ ብለን፣ በጣም ብዙ ባህሪያት ነው ያሉት ለመሪዎች እንደምታውቀው። ተጨማሪ ብዙ ጊዜ ወስደን እንግዲህ በሌላ ፕሮግራም የምናወራበት ይሆናል። ግን የእኛን ነቢይ ታሪክ ውስጥ ሰለዋቱ ረቢ ወተስሊማቱ ዐለይህ የምንማራቸውን የአመራር ትልልቅ ማንነቶች አምስቱን ወስደን ሌሎቹ እዚህ ውስጥ ይገባሉ በሚል ስሜት ነው እንጂ የነብስ ስለም በጣም ብዙ የምንወስዳቸው ባህሪያት አሉ። የነብስ ስለም ከፍተኛ resilience የሚታይበት የ risk taking ኣቸው፣ challenge እንዴት ነው የሚወስዱት? አንዳንድ ጊዜ የሚወስዱት risk በጣም አስገራሚ ነው። በዛው ልክ ነብስ ሰለም በጣም የሚወሳላቸው credibility ያቸው አለ፣ እውነተኛነት፣ ታማኝነታቸው። እነዚህ በጣም ትልልቅ ባህሪያቶች ናቸው። አንድ leader ሊያሟላቸው የሚገቡ ባህሪያቶች ናቸው። Right፣ ታማኝ መሆን፣ እውነተኛ መሆን ምናምን የምንላቸው እነዚህን ሁሉ ግን ጠቅልሎ የሚያመጣቸው አምስት ነገሮች ናቸው ብለን ነው ያመጣነው። ሌሎቹን character ኦች በሌላ ፕሮግራም እንግዲህ አላህ ከፈቀደ የምንሰራው ይሆናል ኢንሻአላህ። እስከዛው ግን አምስቱን revise ለማድረግ ያክል የመጀመሪያው ያለው አንድ መሪ ሊኖረው የሚገባው በጣም የተሟላ፣ ሁሉን አቀፍ የሆነ፣ ተደራሽነቱ ዘመን ተሻጋሪ የሆነ፣ ለሁሉም መዳረስ የሚችል፣ ከሰው ልጅ የአፈጣጠርና የስሜት ማንነት፣ የአካል ማንነትና የአእምሮ ማንነት ጋር ያልተጣረሰ፣ በሚዛናዊነት የተቀመረ ትልቅ ራዕይ ባለቤት መሆን ይጠበቅበታል ብለናል። በመቀጠል ያነሳነው ነገር እንደምታስታውሰው ይህንን ራዕይ ለማስፈጸም እምነት ያስፈልጋል። ሌሎች የማያዳምጡትን የሚያዳምጥ ጆሮ ይጠይቃል። ሌሎች ያላዩትን የሚያይ ዓይን ይጠይቃል። የልቦና ብርሃን ይጠይቃል። ያመንክበትን ነገር ለማስፈጸም የሚያስችልክ፣ ያስቀመጥከውን ዓላማ ለማስፈጸም የሚያስችልክ የጸና እምነት ነው። በውስጥ የተተከለው የጸና እምነት ነው። ያ የጸና እምነት ነው ደግሞ አንተን ብዙ ተራራዎችን የሚያሻግር፣ የሚያስወጣክ፣ ብዙ ሸለቆችን እንድታቋርጥ የሚያደርግክ፣ ከድካም ውጪ የምትጓዝባቸው ተራሮች በጣም እንዲልቁ የሚያደርግ። አንድ የግል አጋጣሚያችንን እንዲሁ ዝም ብዬ በዚያው አጋጣሚ ልንገርህ። ጎዜ መስጂድ ሄደን ጉዞ የሚመራን ሰው ጉዞ ለመኪና ስለማያመች የጎዜ መስጂድ ከመድረሳችን በፊት አንድ 12 13 ኪሎ ሜትር በፊት ከመኪና አስወረደን። በረሃ ነው፣ እልም ያለ በረሃ ነው እና 13 ኪሎ ሜትር በቃ ለመጀመሪያ ጊዜ imagine 13 ኪሎ ሜትር እልቅ ባለ በረሃ ውስጥ ልብሳችንን ምናምን ያዝንበት ትልልቅ ሻንጣ አለ፣ ምግባችንን ያዝንበት ትልልቅ ሻንጣውን ተሸክመን አንድ 1 ሊትር ውሃ ነበር የተሰጠንና ያን 1 ሊትር ውሃ ይዘን ግማሹ መንገድ ላይ ይወድቃል፣ ይደክመዋል፣ ይቀመጣል ምናምን። አንድ ሰው በጣም ሂደዋል፣ በጣም ሄደዋል። ተራራውን ቀድሞት ወጣ እና ምንድን ነው እንደዚህ ያደረገህ ምናምን አለው። ወላሂ በጣም አንዳንድ ጊዜ ምን ያህል እንደሚጋባ ይሄ የጸና እምነት ባለቤት መሆን ማለት شعرت وكأنني في غزوة ما مع رسول الله صلى الله عليه وسلم أماما أماما جنود الفداء እያለ ነበር የሚሄደው እና በቃ ወደፊት ነው ጉዞ ብቻ የሚል ማለት ነው። የሰው ልጅ የመድረስ፣ እቺ ትንሽ ምሳሌ ልትሆን ትችላለች፣ ግን የመድረስ sense ካለው ምንም ለ recreation የምትሄድበት ቦታ ነው። ግን የመድረስ sense ካለው፣ የመፈጸም sense ካለው፣ የማድረግ sense ካለው ብዙ ነገሮችን ያቋርጣል፣ ብዙ ተራሮችን ይሻገራል። ይህ የሚመጣው ከጸና እምነት ነው። የጸና እምነት ከሌለክ ሰው የሚያየው ማየት አትችልም። እዛ ደርሳለሁ የሚል ነገር አይደለም። በቃ ቢቀርብም ብለን የምትመለሰው። ይህ ሁለተኛው የ leadership quality ነው። ሶስተኛው የ leadership quality ላይ ያነሳነው እንደምታውቀው commitment ነው። ይሄ ትጋት ይጠይቃል። ህልምክ ህልም ሆኖ ይቀራል፣ ወደ ምድር አይተረጎምም ተገቢውን ትጋት ካልኖርክበት። አንድ leader leader የሚያስብለው ትጋት ማሳየቱ ነው። ያ ትጋቱ ሰዋዊ፣ ተጨባጭ፣ በሌሎቹ የማህበረሰብ በተከታዮቹ ውስጥ የሚንጸባረቅ ትጋት መሆን መቻል አለበት ብለናል። አራተኛ ላይ ያነሳነው እሱን የሚተኩትን ሰዎች መፍጠር መቻሉ ነው። ምርጥ ስብስብ፣ ምርጥ ተከታይ ማስገኘቱ ነው ብለናል። ነብዩ ሰለም ከብዙ መሪዎች የሚለያቸው ምርጥ ተከታይና ምርጥ team ወይም ስብስብ መፍጠራቸው ነው። እሳቸውን የሚመስል ስብስብ ፈጥረዋል። አላህ የወደደውን ስብስብ ፈጥረዋል። የዓለማቱ ጌታ የወደደውን እነሱም የወደዱለትን ስብስብ ፈጥረዋል። የኡመት ሁሉ ምርጥ የተባለለትን ስብስብ ፈጥረዋል። የትውልድ ሁሉ ምርጥ የተባለውን ትውልድ ፈጥረዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ leadership በጣም ትልቁ quality ነው። የመጨረሻው አምስተኛ ላይ ያነሳነው ይህን ሁሉ ግን የሚፈጽሙት በ quality ነው። አንድ leader እያንዳንዱ ነገር የሚፈጽመው በ quality ነው። ምክንያቱም በተከታዮቹ ላይ የሚያሳድረው የሚናገረውን መኖር ስለሆነ ብለናል። ግን ምን ያድርግ ሰው? በዚህ ጠቅልለውና ፕሮግራማችንን እናጠናቅ።
እንግዲህ وقد كان ደግሜ ወደዛ ነው የምመለሰው። في رسول الله أسوة حسنة ነው። አሁን ውጥንቅጥ ውስጥ ያለንበት ጊዜ ነው እንደ ዓለም። እኔ በቃ ያንን አይነት ነገር እየናፈቀ ይመስለኛል ዓለምም ሀገርም ማለት እንዲህ አይነት ድንበር ማሻገር የሚችል፣ ከጊዜ ማለፍ የሚችል፣ በጥራት ሊከናወን የሚችል እንደዚህ ክፍት ብሎ እየተጠበቀበት ያለ ነው። ስለዚህ የሆነ ያህል at least መኖር አንችልም ያንን ያህል እኔ አሁን በዚህ ልክ ማለት ባንችልም፣ ግን የሆነ ያህል ይሄ ከእውቀት ብናልፈው፣ ይሄ አሁን ብዙ ጊዜ በእውቀት ደረጃ እንዲህ ናቸው እንዲህ ናቸው ከሚለው ትንሽ ወጥተን የሆነ ነገሩን exercise ለማድረግ ብንሞክር ወደ እኛ ህይወት እንግዲህ ለመኖር ነው የመጣው ይሄ ነገር፣ ሰዎች እንዲኖሩበትና እንዲመሩበት ነው። ስለዚህ የሆነ ያህል እኔ ከረሱል ሰለላሁ ዐለይሂ ወሰለም የሆነ ያህል percent ይሄን ያህል ባልልም fraction of percent ቢጋባብን አሁን ላለው የዓለም ውጥንቅጥ መፍትሄ መሆን እንችላለን።
ይሄ ደግሞ ቢሉዬ የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ከማወቅ የሚመነጭ ነው። ይሄ ወር የነቢዩ ሰለላሁ ዐለይሂ ወሰለም ወር ነው። ለተመልካቾቻችን ማስተላለፍ የምፈልገው መልእክት እስቲ በህይወታችሁ አንድ ወር dedicate አድርጉ፣ አንድ ወር ይስጡ። የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ጋር የሚተዋወቁበት፣ ሌላ ነገር የማያዩበት። በአሁን ጊዜ ብዙ ሰው ጊዜውን የሚያጠፋበት የ social media የሚያየው ትርኪ ምርኪ ነገሮች የበዙበት፣ ተከታዮቹ የሚከተላቸው ሰዎች ራሱ ቁብ የሌላቸው የሆኑበት ነው እና ከተከታይነት በእርሳቸው በቃ በየትኛውም የህይወት ዘርፍ ብትመጣ the best in quality የሆነ የምታገኛቸው፣ የመጨረሻ ልዩ ባለቤት ሆነው የምታገኛቸው ረሱሉላህ ሰለላሁ ዐለይሂ ወሰለም ነው። የእኛ ዓላማ ዓለምን ከጨለማ አውጥቶ ወደ ብርሃን ማሻገር ከሆነ፣ ከጨለማ አውጥቶ ወደ ብርሃን ያሻገረውን ብርሃን ካላወቅነው እኛ ራሱ ጨለማ ውስጥ ነን። አንድ ሰው ከጨለማ ወጥቶ አውጥቶ ሰዎችን ማሻገር የሚችለው ብርሃንን ሲቀምሰው ነው። እኛ ራሳችን ያለነው እንደ ማህበረሰብ ጨለማ ውስጥ ነው። ከዚህ ጨለማ የምንወጣው ብርሃኑን መመልከት ስንችል ነው። የምድር ብርሃን ተደርገው የተላኩት ደግሞ ረሱሉላህ ሰለላሁ ዐለይሂ ወሰለም ናቸው። የአላህ መልእክተኛ ናቸው። አላህም አለ لقد كان لكم في رسول الله أسوة حسنة፣ the best role model፣ ምርጥ አርአያነት በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ አለላችሁ። አላህና መልእክተኛውን የፈለገ፣ የመጨረሻውን ዓለም ስኬት የፈለገ ሰው የነቢዩ ሰለላሁ ዐለይሂ ወሰለምን መንገድ ይከተል። ያንን መንገድ ያገኘው ሰው ለሌሎች ከጨለማ ወጥተው ብርሃን እንዲያስተጋቡ ምክንያት መሆን ይችላል። የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ያላወቀ ሰው እሳቸውን መከተል አይችልም። የተወሰነ ጊዜ ታሪካቸውን ለማወቅ እንስጥ። The best example በህይወታችን ውስጥ ምርጥ የተባለውን ተምሳሌት እናገኛለን። ብዙ የተከተልናቸው ነገሮች የምድር አዘቅት ውስጥ ከተውናል። አላስፈላጊ የህይወት ታሪክ ውስጥ አሳልፈናል። መመለስ በማንችልበት በሚመስል መልኩ ህይወታችንን ወደኋላ ዞር ብለን ብንመለከት በብዙ አበላሽተውታል። የምንከተለውን እንለይ፣ የምንከተለውን እንወቅ። ካወቅን እኛ የመጣንለትን ትልቁን ዓላማ ለማሳካት ተገቢውን እድል እናገኛለን ብለን እናምናለን። ወንድም ቢላልም ይህንን የሚጋራ ይመስለኛል። ፕሮግራማችንን በዚሁ እናጠናቅ። እስከ ዛሬ በነበረን ቆይታ የነቢዩ ሰለላሁ ዐለይሂ ወሰለምን የአመራር ጥበብ በተመለከተ አንስተን ከሳቸው ህይወት የምንወስዳቸውን የ leadership lesson ኦች፣ የአመራር ትምህርቶች ስንቀስም ቆይተናል። አላህ ያለው የተሻለ ነው። ሁሌም በእርሱ መንገድ ላይ መጓዝ ብርሃናማነት ነው። ለሰው ልጆች የምናደርሰው መልእክት የምናደርሰውም በዚህ መንገድ ላይ ስንጓዝ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ሲራ ጋራ ህይወታችሁን እንድታቆራኙ መልእክታችንን እያስተላለፍን ፕሮግራማችንን በዚሁ የምናጠናቀቅ ይሆናል። هذا هو والله أعلم وبالله التوفيق والسلام عليكم ورحمة الله تعالى وبركاته።